በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጰራቅሊጦስ። እንኳን ለታላቁ በዓል በዓለ ጰራቅሊጦስ ወይም በዓለ ጴንጤቆስጤ በሰላም አደረሳችሁ አደረሰን። በዓለ ጰራቅሊጦስ ወይም በዓለ ጴንጤቆስጤ ከዘጠኙ የጌታችን አበይት በዓላት አንዱ ሲሆን መንፈስ ቅዱስ ለሐዋርያት የወረደበት ቀን የምናስብበት በዓል ነው። መንፈስ ቅዱስ ከሚጠራባቸው ስሞች አንዱ ጰራቅሊጦስ፣ ናዛዚ፣ መጽንዒ፣ መስተፈሥሒ፣ የሚያጽናና፣ የሚመክር፣ የሚረዳ፣ የሚታደግ የሚል ትርጉም አለው። አጽናኝም የተባለው ጌታችን ኢየሱስ ክርስቶስ ነው። አብ በስሜ የምልከው ግን መንፈስ ቅዱስ የሆነው አጽናኝ እሱ ሁሉን ያስተምራችኋል፣ እኔ የነገርኋችሁን ሁሉ ያሳስባችኋል ብሎ ተናግሯል። በሌላም በኩል ደግሞ እኔ ከአብ ዘንድ የምልክላችሁ ጰራቅሊጦስ እሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እሱ ስለ እኔ ይመሰክራል እንዲል ዮሐንስ ወንጌል 14 ቁጥር 26። ጰራቅሊጦስ የሚለው የመንፈስ ቅዱስ ስም የሚያጽናና፣ የሚመክር፣ የሚረዳ፣ የሚታደግ መሆኑን ከማሳየት በላይ ፍጹም አካል ያለው አምላክ እንደሆነ አመልካች ነው። ቅዱስ ዮሐንስ አፈወርቅ ጰራቅሊጦስ ማለት መሪ፣ አጽናኝ፣ ረጂ ማለት መሆኑን በስፋት ካስተማሩ ሊቃውንት በቀዳሚነት ይነሳል። ጰራቅሊጦስ የተባለው መንፈስ ቅዱስ እግዚአብሔር ነው። ሐዋርያዊት ቅድስት ቤተ ክርስቲያን በመንፈስ ቅዱስ ያላትን እምነቷን ስትገልጽ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ ንስግድ ሎቱ ወንሴብሖ ምስለ አብ ወወልድ። በመንፈስ ቅዱስ እናምናለን፣ እሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን የሚል ነው። እግዚአብሔር መንፈስ ቅዱስ ቅዱስ የቅድስና ምንጭ ነው። አባ ጊዮርጊስ ዘጋስጫ ወስመ መንፈስ ቅዱስ ነቅዐ ቅዱሳቴ፣ የመንፈስ ቅዱስ ስም የቅድስናዬ መገኛ ነው በማለት ገልጾታል። መጽሐፈ ምስጢር። ቅዱስ ባስልዮስም በቅዳሴው ሃሌሉያ ቅዱስ መንፈስ ቅዱስ ጰራቅሊጦስ መጽንዒ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር መንፈስ ቅዱስ ንጹሕ ክቡር ልዩ ነው በማለት አምላካዊ ስሙን ጠርቶ አመስግኖታል። ቅድስት ቤተ ክርስቲያንም ዕለት ዕለት በምታከናውነው ሥርዓተ ቅዳሴ መንጽሔ ወመንጽሔ የሚሆን መንፈስ ቅዱስ ክቡር ምስጉን ነው እያለች የአምላክን ስሙን ጠርታ ታመሰግነዋለች። ሊቃውንተ ቤተ ክርስቲያንም ሃይማኖት ሲያጸኑ ከከሃዲያን ሊለዩ ሊያወግዙ ሲሰባሰቡ በመካከላቸው ተገኝቶ ውሳኔ ያስወሰናቸው የነበረው እግዚአብሔር መንፈስ ቅዱስ እንደሆነ ሲገልጹ ጰራቅሊጦስ የተባለውን ስም ጠርተው እንዲህ ብለዋል። ወሀሎ ምስሌሆሙ ህቡረ መንፈስ ቅዱስ። ጰራቅሊጦስ የሚያነጻ የሚያጸና መንፈስ ቅዱስም በጉባኤያቸው ነበረ። መጽሐፈ ምስጢር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ እመቤታችን ቅድስት ድንግል ማርያም፣ 12ቱ ደቀ መዛሙርት፣ 72ቱ አርድእት እና 36ቱ ቅዱሳን አንስት በኢየሩሳሌም ከተማ በአንድነት ሆነው በጸሎት ይተጉ ነበር። ጌታችን በሚያርግበት ጊዜ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ሲል ለሐዋርያት በሰጣቸው የተስፋ ቃል መሰረት ባረገ በ10ኛው ቀን መንፈስ ቅዱስን ልኮላቸዋል። የሉቃስ ወንጌል ምዕራፍ 24 ቁጥር 49። ሁሉም በአንድ ቦታ ተሰብስበው ሳሉ እንደ አውሎ ነፋስ ያለ ድምፅ ድንገት ከሰማይ ወርዶ የነበሩበትን ቤት ሞላው። ከዚያም የተከፋፈሉ የእሳት ላንቃዎች በሁሉም ላይ አረፉባቸው። በዚህ ጊዜ ሁላቸው መንፈስ ቅዱስ ባደላቸው መጠን በየሀገሩ ቋንቋ ሁሉ ተናገሩ። የሐዋርያት ሥራ ምዕራፍ 2 ቁጥር 1 እስከ 4። ጌታችን መንፈስ ቅዱስን ለሐዋርያት የላከበት ይህ አብይ በዓል አስርቱን፣ አስራቱን፣ በኩራቱን፣ ቀዳማያቱን ካህናተ ኦሪትን ስለሚቀበሉበት በብሉይ ኪዳን በዓለ ሰዊት ተብሎ ይከበር ነበር። በአዲስ ኪዳን ደግሞ ቅዱሳን ሐዋርያት መንፈስ ቅዱስን ስለተቀበሉበት የበዓለ ሰዊት ምትክ በዓለ ጰራቅሊጦስ ተብሎ ይከበራል። የበዓለ ትንሣኤ መነሻው የአይሁድ የፋሲካ በዓል ማለትም በግብፅ እስራኤል ከሞት የዳኑበት የመታሰቢያ በዓል እንደሆነ ሁሉ ለበዓለ ጰራቅሊጦስ መነሻው ይኸው የአይሁድ ፋሲካ በዓል ነው።
የአይሁድ ፋሲካ ከተከበረ ከ7 ሳምንታት በኋላ በ50ኛው ቀን የሩቆች ከከተሙበት ወጥተው የቅርቦቹ ከተሰባሰቡበት ተገናኝተው ለበዓሉ ፍጻሜ የሚሆነው በዓለ ሰዊት የእሸት በዓል ያከበሩበት ነበር። ሐዋርያት በጽርሐ ጽዮን ተሰባስበው ሳሉ መንፈስ ቅዱስ በእሳት አምሳል ወርዶ ሰማያዊ ሀብትን፣ እውቀትን፣ ጸጋን አድሏቸዋል። መንፈስ ቅዱስ ከወረደላቸው በኋላም በአእምሮ ጎልምሰው ጥቡዓን ቆራጦች ጽኑዓን ሆነዋል። ለስብከተ ወንጌል የሚፋጠኑትንና ለሰማዕትነት የሚዘጋጁበትን ልቡና ታድለዋል። ቀድሞ ይናገሩት ከነበሩት ቋንቋ ተጨማሪ 71 ቋንቋዎች ተገልጦላቸው ምስጢራትን በልዩ ልዩ ቋንቋ መተርጎም ጀምረዋል። ሐዋርያት በየሀገሩ ቋንቋ ሲናገሩ የሰሙ በዚያ የነበሩ ሰዎችም በሐዋርያት ተገረሙ። አንዳንድ የአይሁድ ወገኖች ግን በሐዋርያት ላይ ያዩት ክስተት አዲስ ነገር ስለሆነባቸው ጉሽ ጠጅ ጠጥተው ሰክረው የሆነ ያልሆነውን ይቀባጥራሉ እያሉ ሐዋርያትን ያሟቸው ነበር። ቅዱስ ጴጥሮስም ይህንን ሐሳባቸውን በመንፈስ ቅዱስ አውቆ ሰክረዋል የምትሉ እናንተ እንደምትጠራጠሩት አይደለም፣ ጊዜው ማለዳ ሰዓቱም ገና 3 ሰዓት ነውና። ግን በነቢዩ ኢዩኤል ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ ተብሎ የተነገረው ትንቢት ይፈጸም ዘንድ ይህን ድንቅ ተአምር ያደረገው እናንተ የሰቀላችሁት ኢየሱስ ክርስቶስ ነው በማለት ሰፊ ትምህርት ወንጌል ሰጥቷቸው ነበር። ኢዩኤል ምዕራፍ 2 ቁጥር 28። በትምህርቱም ነቢያት ትንቢትን የተናገሩለት ምሳሌ የመሰሉለት አምላክ ወልደ አምላክ ኢየሱስ ክርስቶስ ከሙታን ተነስቶ መነሳቱን ማረጉንና ዳግም በክብር ምስጋና መጥቶ በሕያዋን በሙታን ላይ የሚፈርድ መሆኑን ሐዋርያት እንደሚመሰክሩ በአይሁድ ፊት አሰምቶ ተናገረ። በቅዱስ ጴጥሮስ ትምህርት የተማረኩ ሕዝብም ምን እናድርግ ብለው በጠየቁ ጊዜ ከክፋታቸው ተመልሰው ንስሐ ገብተው በኢየሱስ ክርስቶስ ስም እንዲጠመቁ ነግሯቸዋል። በዚህ ሰዓት 3000 ሕዝብ በኢየሱስ ክርስቶስ አምኖ ተጠምቋል። የሐዋርያት ሥራ ምዕራፍ 1 ቁጥር 1 እስከ 41። ቅዱሳን ሐዋርያትን በዚህች ቀን በ3 ሰዓት ኢየሱስ ክርስቶስ ጰራቅሊጦስን ልኮልናልና በላያችን ኃይልን ምላ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ በሕያዋንና በሙታን ይፈርድ ዘንድ ሥልጣን እንዳለው በአዲስ ቋንቋ ተናገርን በማለት በዕለቱ ያዩትና የተደረገላቸውን እንዲሁም የበዓሉን ታላቅነት ከመሰከሩ በኋላ ይህንን በዓል ማክበር እንደሚገባ አዝዘዋል። በዚህ ወቅት መጾምን ማዘን ተገቢ አለመሆኑም ተናግረዋል። ዲዮቅልጥያ 30 ቁጥር 38 እስከ 39። ቅዱሳን ሐዋርያትም ከአብ የሰረጸ የሁላችንም መጽናኛ የሚሆን ዓለምን ሁሉ ያዳነ ከአብና ከወልድ ጋር ሕልው የሚሆን መንፈስ ቅዱስን ላክልን፣ መንፈስ ቅዱስ ጰራቅሊጦስ አንድ ነው ብለዋል። በሌላም ነቢዩ ዳዊት ስለ መንፈስ ቅዱስ መንፈስን ከኔ አታርቅ አለ። ዳግመኛም በሰውነት የእውነተኛ መንፈስን አጽናልኝ፣ ከሁሉ በሆነ መንፈስ ቅዱስ አጽናኝ አለ በማለት አባ ጊዮርጊስ ዘጋስጫ መንፈስ ቅዱስ ጰራቅሊጦስ አጽናኝ መካሪ መባሉን አስተምሯል። መዝሙር 50 ከቁጥር 10 እስከ 12። መጽሐፈ ሚስጥር። አባ ጊዮርጊስ ዘጋስጫ በበዓለ 50 ምንባቡ ላይ እግዚአብሔር መንፈስ ቅዱስ ጰራቅሊጦስ ስለተባለበትና ተስፋ በተሰጣቸው በ50ኛው ቀን ወርዶ ስለሰራው ስራ እንዲህ በማለት ያብራራል። ወመንፈስ ቅዱስኒ ኢተሰምየ ጰራቅሊጦስሃ ዘእንበለ አመ ይቤሎሙ እግዚእ ኢየሱስ ለአርዳኢሁ እፎኑ ለክሙ ካልአ ጰራቅሊጦስሃ። ጰራቅሊጦስ ብሂል ናዛዚ ብሂል ዘነገረ ድጽር። መንፈስ ቅዱስም ጌታ ኢየሱስ ደቀ መዛሙርቱን ሌላውን አጽናኝ እልክላችኋለሁ በማለት በፊት ጰራቅሊጦስ አልተባለም። ጰራቅሊጦስ ማለት በጽርዕ ቋንቋ አጽናኝ ማለት ነው። ስለምን አጽናኝ ተባለ? ደቀ መዛሙርቱ ወልድ ካረገበት ቀን ጀምሮ ጰራቅሊጦስ እስከወረደበት ቀን ድረስ ያለቅሱ ነበረና። ስለዚህም ወልድ መንፈስ ቅዱስን ጰራቅሊጦስ አለው። የስሙ ትርጓሜ ግን አስቀድመን እንደተናገርነው አጽናኝ ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 15። በዓለ ጰራቅሊጦስ የሚከበረው ርደተ መንፈስ ቅዱስን መሰረት በማድረግ በመሆኑ ምክንያት ጸጋ መንፈስ ቅዱስ ለመቀበል ነው። በዕለቱም ኢየሩሳሌም በተባለችው ቤተ ክርስቲያን ስለ መጽናት፣ ከግለኝነት ይልቅ መንፈሳዊ አንድነትን ስለማስቀደም እና ስለመጸለይ እንማራለን። በዓለ ትንሣኤውንም በቸርነቱ በሰላም እንድናሳልፍና ፈቅዶ እስከ ዛሬ ድረስ ስለጠበቀን አሁንም ደግሞ በጾም በጸሎት ሆነን እሱን የምናመሰግንበት ወቅት ስለመጣልን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።